አምላካችን ደስ ይለዋል ብለው በጣም ብዙ አሕዛብ ልጆቻቸውን፣ የሚወዷቸውን ልጆቻቸውን ወስደው ለአምላኮቻቸው ሰውተዋል። እግዚአብሔር እንደነዚህ አይነት ጨካኝ የሆኑ አማልክት በሚመለኩበት ዘመን እሱ እንደነሱ ያለ አምላክ አለመሆኑን ለአብርሃም አሳየው። ምን አድርጎ? ልጅህን ሰዋልኝ ብሎ ፈቃደኛ መሆኑን ሲያውቅ እንዳትሰዋልኝ፣ እኔ የልጅህን ደም አፍሰህ በልጅህ ደም ደስ የሚለኝ አይደለሁም፣ እንደ አሕዛብ ያለው አምላክ አይደለሁም ሲለው ነው። ስለዚህ መኑ ይመስለከ እምነ አማልክት እግዚኦ፣ አቤቱ ከአማልክት መካከል አንተን የሚመስል ማን ነው የሚለው መዝሙር የሚገባው ለእግዚአብሔር ነው። የአሕዛብ አማልክት ልጆቻችሁን ሰዉ ብለው ያስጨንቃሉ። እግዚአብሔር ግን ሰዋ ብሎ መልሶ ተወ ብሎ ከአሕዛብ አማልክት የተለየ መሆኑን ያሳያል። ይህ ብቻም አይደለም። አሁን ይህን በአዲስ ኪዳን ሆነን ስናስበው ደግሞ የበለጠ ደስ ይላል። ለምን? የአሕዛብ አማልክት ልጆቻችሁን ለእኔ ሰዉ ይላሉ። እኛ የምናመልከው አምላክ እግዚአብሔር ግን አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ልጁን መስዋዕት አድርጎ ለዓለም የሰጠ ብቸኛ አምላክ እግዚአብሔር ነው። ልጃችሁን ሰውልኝ የሚል ሳይሆን ልጄን ለእናንተ መስዋዕት አድርጌ አቅርቤያለሁ።